600 ተማሪዎች አስወርደዋል። ኢየሩሳሌም ፍቃዱ በባህር ዳር ዩኒቨርሲቲ የ literature ተማሪ። ሰላም ጤና ይስጥልን ክቡራትና ክቡራን የሀሁ ቲቪ ቤተሰቦች እንደምናችሁ። ታምራት አለማየሁ ነኝ። ለዛሬ የዩኒቨርሲቲ ተማሪዎች ገመና በሚል ሄለን መልካሙ ካጠናከረችው ጽሑፍ ውስጥ በባህር ዳር ዩኒቨርሲቲ የ literature ተማሪ የሆነችው ኢየሩሳሌም ፍቃዱ 600 ተማሪዎች አስወርደዋል የሚል ጽሑፍን ወደ እናንተ ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድታዳምጡን አብራችሁ እንድትሆኑ ግብዣችን ነው። ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ ግብዣችን ነው። መልካም ጊዜ። በባህር ዳር ዩኒቨርሲቲ የ literature ተማሪ ነኝ። እዚህ ገምቼ የሄድኩት ትምህርት ፈልጌ ነው። ነገር ግን እዚያ ከሄድኩ በኋላ ብዙ ነገር አይቻለሁ። እኔ በነበርኩበት ጊዜ ግቢ ውስጥ በጸረ ኤድስ ክበብ እሳተፍ ነበር። እዚያ ውስጥ ስታቲስቲክሶች ሲሰሩ አያለው። በአይናችንም የምናየው አለ። ብዙ መጥፎ ነገሮችም አሉ። በዚያው ልክም ብዙ ጥሩ ነገሮችም አሉ። ለምሳሌ እኔ ካየሁት ውስጥ ባህር ዳር ፓፒረስ የሚባል ትልቅ ሆቴል አለ። ፈረንጆች ይጠቀሙበታል። የግቢ ልጆች ስልክ ቁጥር ከኋላ የተጻፈበት ፎቶአቸው እዚያ ይገባል። ልክ እንደ ካታሎግ ማለት ነው። የመረጣትን ደውላችሁ ጥሩልኝ ይላል። በዚህ መልክ ከትምህርቱ ባሻገር ሌላ ስራ ይሰራሉ ማለት ነው። ግቢ ውስጥ በ2003 ዓመተ ምህረት ብቻ 600 ተማሪዎች አስወርደዋል። በአንድ ዓመት ውስጥ የተሰራ ስታቲስቲክስ ነው። ግቢ ውስጥ የሚወልዱም አሉ። እኔ በአይኔ ሁለት ልጆች ወልደው አይቻለሁ። አንድ ልጅ እዚያው ግቢ ውስጥ ወልዳ ትምህርት ቤቱ እርዳታ አድርጎላታል። ወልዳ ወደ ቤተሰቦቿም ተልካለች። ሌላው ደግሞ ተማሪ በተማሪ መደፈርም አለ። ግቢ ውስጥ ጫካ ነው። የሆነ ጊዜ እንደውም አንዷን ልጅ ደፈሯት ተብሎ ወደ ብሔር ብጥብጥ የሄደበትም ሁኔታ አጋጥሞኛል። ለአራት ሆነው ደፍረዋት ማለት ነው። ሌላው ደግሞ በፈቃደኝነት እዚያው ግቢ ውስጥ የማይመጥን ቦታ አብረው እኛ ከሜትሮፖሎች ጋር ሮንድ ስንዞር ወሲብ ነገር እያደረጉም አግኝተናቸዋል። እዛ ክለቦች ገና ስንገባ fresh ኦችን የሚቀበል group አለ። እኔ elementary ላይ በነበረኝ ቆይታ በጸረ ኤድስ ክበባት የመሳተፍ ልማድ ነበረኝ። እዛም ቀጥታ ወደ ክበቡ ለመግባት እድሉን አግኝቻለሁ። ብዙ ፈተናዎች አሉ። የራስሽ ጥንካሬ ወስነዋል። ዋናውና ዋናው ነገር እዛ ከቤተሰብ ተለይተሽ የሄድሽበትን ዓላማ ማወቅ መቻል ነው። የሄድሽው ለትምህርት ከሆነ ጠንክሮ መማር። ብዙ በሌላ ነገር የተጠመዱ ልጆች ተባረው ወደሚሄዱበት ነው የሄዱት። ሲባረሩ ወደ ቤተሰብ ከመሄድ ይልቅ ደግሞ በተለይ ሴቶች ቡና ቤት፣ ሺሻ ቤትና የመሳሰሉ ቦታዎች ገብተው ይቀራሉ። እንደዚህ አይነት ሶስት ልጆችን አውቃለሁ። ሁለቱ ሆቴል ውስጥ ናቸው። አንዷ ግን የገባችበት ሆቴል ውስጥ የ reception ትምህርት ተምራ መቀጠሯንና በስራ ላይ እንደምትገኝ አውቃለሁ። ይህች ልጅ ትንሽ ከመስመር ወጥታና ተበላሽታ ነው የተጫረችው። በኋላ ግን ስለተጸጸተች ተምራ receptionist ሆናለች። ቤተሰቦቿ ግን ከግቢ ወጥታ ለራሷ ተከራይታ እንደምትኖር ነው የሚያውቁት። ሌሎቹ ግን የቡና ቤት ሴት እንደሆኑ አውቃለሁ። ሁለት የ journalism ና ሁለት የ literature ተማሪ ነበሩ ማለት ነው። አንዷ እንደውም ጤናዋ ተቃውሶ paralyzed ሆና እዚያ አዲስ አበባ መጥታ ነበር። እንዲህ አይነት case ኦችም አሉ። ከወንዶቹም ሲጫሩ ወደ ቤት የማይሄዱ አሉ። እዛው አካባቢ አጠቃ ወይም አጫሽ፣ ጠጪ፣ ቃሚ ማለት ነው ሆነው ተከራይተው ይኖራሉ። ጓደኞቻቸው ከካፌ ምግብ ይወስዱላቸዋል፣ ይጠቀማሉ። በምርቃት ጊዜ ልጄ ይመረቃል ብሎ መጥቶ መጫሩን እንደ መርዶ የሰማ ቤተሰብም ያጋጥምሻል። አሁን ለምሳሌ የመመረቂያ መጽሔታችን ላይ 110 ብሩን አብረው ከኛ ጋር ፎቶ ይሰጣሉ። መጽሔቱን የሚያዘጋጀው GC ኮሚቴ ወይም graduation ኮሚቴ ስለሆነ ከትምህርት ቤቱ ጋር ምንም አይነት ግንኙነት የለውም። GC ኮሚቴዎቹ ያው ተማሪዎች ናቸው። ልጆቹም ብር ከፍለዋል። Binder ኡንና መጽሔቱን GC ኮሚቴው በራሱ በጀት ማለትም በተማሪዎች ብር ነው የሚያዘጋጀው። ከትምህርት ቤቱ ጋር ምንም አይነት ንክኪ የለውም። ስለዚህ ብር አዋጥተው መጽሔትና binder አብሮ ተዘጋጅቶላቸው ጋውን ከፎቶ ቤት ተከራይተው እስከ መጨረሻው ከእኛ ጋር የተመረቁ ሁለት ልጆችም አሉ። እርግጥ binder ኡ ውስጥ ዲግሪው የለም፣ ግን ወላጅ የሚያየው binder ኡን ነው። ስለዚህ እናትና አባት መጥተው አበባ ሰጥተው ያስመርቃሉ።
መግቢያ ካርድ ለምሳሌ አንቺ አንድ ወላጅ የምትጠሪ ከሆነ አንድ ትኬት ይሰጥሻል። ወላጅ የማይመጡላቸው ተማሪዎች የጥሪ ካርዱን 40 ወይም 50 ብር ይሸጡታል። እነዛ ገዝተው ወላጆቻቸውን ያስገቡበታል ማለት ነው። በዚህ ሁኔታ ሁለት ልጆች ተመርቀዋል ልበል እንጂ እንዲያውም አንዷ መጽሔቱ ላይ ያለው last word በመመረቂያ መጽሔት ፎቶ ስር የሚቀመጥ የመጨረሻ መልእክቷ ያየኝ የለም እንጂ ያላየሁት የለም የሚል ነው። እሷ already ተጭራለች እና እዚህ አዲስ አበባ መጥታ ብዙ ጊዜ አግኝታ እንደውም አድማስ ኮሌጅ ትማራለች። ሌላ ዲግሪ ማለት ነው። ቤተሰቦቿ በያዝሽው ዲግሪ ለምን አትሰሪም ሲሏት በዚህ መስክ ስራ የለም ብላ ትማራለች። አሁን የግድ accounting መማር አለብኝ ብላ እየተማረች ነው። እንዲህ አይነት ነገሮችም ብዙ ናቸው። እንዲያውም binder ውስጥ ለመሸወጃ forged ዲግሪ የሚያሰሩም አሉ። ያም ሆነ ይህ ትምህርት ቤቱ የማያውቃቸውና በተማሪ ብቻ የሚያልቁ በርካታ case ኦች አሉ። እነዚህ proctor የሚባሉ ተማሪዎች ጫት፣ ሐሺሽና ሌላ አደንዛዥ እጽ ይዘው ሲገቡ ከተማሪ ጋር የመተባበር ነገርም አላቸው። ለምሳሌ ከራሴ ብጀምር ግቢ ውስጥ ስቶቭ መጠቀም አይቻልም። ሁለተኛ ዓመት እያለን የግቢው ምግብ ሲያስጠላን ስቶቭ ገዛን፣ 80 ብር ማለት ነው። ድስት ገዛን። ከዚያ የወር አስቤዛ ይዘን ነው የምንገባው። ይሄ ነገር አይፈቀድም። ይህን ለመቆጣጠር proctor ኦች በየ dorm ይዞራሉ። በዚያን ጊዜ proctor ሯን ጠርተን ምግብ አብልተን ቡና ካጠጣናት በቃ አመስግና መሄድ እንጂ ሌላ የለም። ስለዚህ እኛ ዓመቱን ሙሉ በነፃነት መጠቀም ነው። በወንዶች በኩል በምግብ ማብሰል ባይሆንም ጫት ከተያዘባቸው ሺሻ፣ የሺሻ ዕቃ ይዞ ይገባሉ። ሲገቡ proctor ኡ ከያዛቸው በቃ ለሱ ትልቅ ነገር ነው። Proctor ኡ ይህችን ስለለመደ በየ dorm ኡ አምስት አምስት ብር ሲለቅም ይውላል። ለእርሱ ከደሞዙ በላይ ያገኛል። ስለዚህ ተጠቃሚ ነው። አይናገርም። ይህን ያህል በር ላይ ፍተሻ አይኖረውም አይደለም። እንደ ሕግ ግን ይዞ መግባት አይቻልም። ይህን ያህል ቁጥጥር የለም። ምንድን ነው እሱ ምናምን፣ አይ ዝም ብሎ ነው ሲል ተማሪው በቃ ግባ ግባ ይባላል። የካምፓስ ተማሪ በሱስ የተጠመደ ነው እና ያንን ሱስ ለመሸፈን በርካታ የገቢ ማስገኛ ነገሮችም ይሰራሉ። ማንኛውም የዩኒቨርሲቲ ተማሪ ሱስ ኖረውም አልኖረውም income generate ማድረግ ይፈልጋል። ገቢ ማግኛ ዘዴዎችን ይፈጥራል። ለምሳሌ እኔ ሱስ የለብኝም። እናቴ ጋር ዛሬ ደውዬ ልክ ከመነጋገራቸው በፊት በዛው ሰዓት አባቴ ጋር ደውልና ብር ላክልኝ እላለሁ። እነርሱ ሳይሰሙ በድጋሚ እህቴ ጋር ደውዬ ትልክልኛለች። ይህንን የማደርገው በአንድ ቀን ውስጥ ነው ማለት ነው። ምክንያቱም ነገሩ ካደረ ማታ ሲገናኙ ይነጋገራሉ። ከተላከ በኋላ ግን ቢነጋገሩም ምንም አይደለም። ዳቦም ይሸጣል። ገዢዎች እኛ ነን። እኛ ነን ካፌ ወይም ካፌ የማንጠቀመው እንገዛቸዋለን። እውነት ለመናገር ከግቢው ምግብ ውስጥ ዳቦ ብቻ ነው የሚጣፍጠው። እኔ ጨጓሬን ያመኛል። ግቢ ውስጥ ደግሞ ሁሌ ምስር ስለሚሰራ ምስር ለጨጓራ ምን ያህል አስቸጋሪ እንደሆነ ይታወቃል። በዚህ ምክንያት ነን ካፌ ነኝ። ዳቧቸውን ግን በጣም ነው የምወደው። አንዱን ዳቦ በ2 ብር እገዛለሁ። ስለ በግተራ። በግተራ እንዲህ ማታ ማታ በተለይ ከ1 ሰዓት በኋላ ፍቅረኛሞች የሚቆሙበትና የሚያወሩበት ቦታ ነው። አራት እግር ስለሚታይ ነው በግተራ የተባለው። ከስር አራት እግር ብቻ ነው የሚታየው። ከላይማ በቃ ተጣብቀው አንድ ናቸው። ያ ቦታ ማለት በነገራችን ላይ ተለምዷል። አዲስ አበባ ነው እንጂ እዛ አዲስ አይደለም። ለእኔ አሁን normal ነው። ውጭ ሆኖ ለሚሰማው ነው አዲስ። ጫካም ነው፣ አስፋልትም አለ። Love Street የሚባል ከላይ በጥድ ተገጣጥሟል። ውስጡ ግን አስፋልት ነው። ያ ቦታ የፍቅረኛሞች ስለሆነ እኔ ለምሳሌ ብቻዬን 2 ሰዓት ከሆነ አልሄድም። ሁለት ሁለት ሆነው ነው የሚሄዱት። አዎ፣ እኛ ጋር ጥሩ ስራ በ2003 ተሰርቷል። በዚህ ዙሪያ ሜትሮፖሎች ሌሊቱን ሙሉ በዛ አካባቢ ይዞራሉ። እንደዚህ ሲያደርጉ የያዙትን መታወቂያ እየቀሙ ጥረት ተደርጓል። በፊት 2001 እና 2002 ላይ lounge ውስጥ የማይመስጥ ነገር ታያለሽ፣ በቀን ማለት ነው። Lounge አንቺም ሳልትበይ ሄደሽ የምታየው ነገር በጣም ይደብራል። Space ም ውስጥ እንደዛው። Space እንግዲህ መማሪያ ክፍላችን ነው። ማታ ማታ ደግሞ ማጥኛችን ነው። እዛ ግን ሴክስም ምንም ነገር ይታያል። በ2003 ብቻ 600 ተማሪዎች አስወርደዋል። ኢየሩሳሌም ፍቃዱ በባህር ዳር ዩኒቨርሲቲ የ literature ተማሪ። የዩኒቨርሲቲ ተማሪዎች ገመና ከሚለው ሄለን መልካሙ ካጠናቀረችው መጽሐፍ የተወሰደ። ታምራት አለማየሁ ነበርኩኝ።
ሀሁ ቲቪ ኢትዮጵያን subscribe እንድታደርጉ፣ ለወዳጅ ዘመዶ እንድታጋሩ፣ የተለያዩ ጽሁፎች ወደ እናንተ እንዲደርሱ እንዲያደርጉ ግብዣችን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይባረክ ዘንድ ምኞታችን ነው። ቸር እንሰንብት።